ፍቀዱ።
እንፈቅዳለን ግን እናንተ
ግዴታ የቲም እዚህ የቲም ወልዲያ ባሏ የሞተባት ግዴታ ማለት የለብሽም።
አንተ አሁን 30 ዓመት የ40 ዓመት ሴት ታገባለህ አታገባም?
ሐራም የሚሄዱት ሐራም የሚሄዱት ጥሩ እንትን ነው እ አገባለሁ ግን ደግሞ አሁን እሺ አገናኝ፣ ችግር የለውም።
አታገባም። እሺ ላገናኝ። ባሏ የሞተባት
ችግር የለውም።
ልጅ አላት።
ችግር የለውም። ይኑራት፣ እኔም ልጅ አለኝ።
ወላሂ ውሸት፣ ወላሂ አትዋሽ።
ችግር የለም። አንቺን ደግሞ አንድ ጥያቄ ጠይቅሽ። አሁን ምሳሌ ሁለተኛ ምናምን የምትሉት አሁን አንቺ ምሳሌ ዱባይ እንበል፣ ሴት እህቶችሽ በየሺሻ ቤቱ በየመጠጥ ቤቱ እየሄዱ ከሚማግጡ በቃ ብድሪው ባልሽን ሁለተኛ አንዲት ከይረኛ ጓደኛሽን ወደ ከይር ቦታ ብታመጫ ችግር አለው ብለሽ ታምናለሽ? ግዴታ ባሏ መሞት አለበት ብለሽ ታምናለሽ?
ለእሱ እንደዛ ብሎ አያገባትም ሲጀመርም።
ለምን አንቺ ከመሄዷ በፊት እኮ ነው፣ ከመሄዷ በፊት ወይም አጫሽ ወይ ጠጭ ከመሆኗ መቼም ብዙ ሰው ፈልጎት አይደለም እንደዛ አይነት ቦታ የሚገባው።
እሱ ከቻለ ለምሳሌ አካሄዱን መጀመሪያ ያውቀው። አሁን
አካሄዱን ልንገርሽ አንቺ መጀመሪያ ማለት ነው። ሰው ተስፋ ሲቆርጥ ነው መጥፎ ቦታ የሚሄደው።
ያ
ምሳሌ አሁን እዚህ እህቶቻችን በኢጃዛ ቤት በቃ ኑሮን ለማሸነፍ ብለው መጥተው ግን ሳይሳካላቸው ሲቀር ከትዳርም ውጭ ሲሆኑ ከዓላማም ውጭ ሲሆኑ ተስፋ እየቆረጡ አልሆነ ቦታ ስንቶቹ ነው የምናያቸው። ስለዚህ እነዛን አንድ ጓደኛሽ ወይም አንዲት እህትሽን ታደግሽ ማለት ትልቅ ነገር ነው። ገብቶሻል?
እኮ ገብቶኛል።
ምሳሌ ላንቺ ምሰል ሌላ አያግባ እንጂ ወይም እሱ እየሄደ ሊማግጥ ይችላል። ከሱም ከሀራም ቦታ ጓደኛሽንም ከሀራም ቦታ መጠበቅ ሁለተኛ ድረሽ ግዴታ ወይ ባሏ ካልሞተባት ወይም በሽተኛ ካልሆነች ማለት የለብሽ።
ለአሁን እኮ 3 እና 2 4 የሚፈቀደው በእንደዛ አካሄድ ነው።
ግዴታ
ገብቶሃል?
እኮ አልኩሽ እኮ።
ያኔ እሷ ወደ ሌላ ቦታ እንዳትሄድና የተጎዳሽ ልቧ የተጎዳ ነው ያኔ ብቻ ብዙ በደል ያለባት እንጂ አሁን ግን እናንተ የምትመኙት እናንተ
ስለዚህ እኛ ደግሞ ከፈለግሽ አሁን እንደውም አሁን ነው በደል የበዛው ሴቶች ላይ።
አንተ አሁን ታገባለህ ሚስት አግብታት አይደለ? ካገባች በኋላ ከሷ የሆነ ነገር ከጎደለ አንተ የምትፈልገው ደግሞ ከሷ በላይ ያማራችሁ ወይም ደግሞ ከሷ በላይ ምንም ነገር ያልሆነች ያኔ ከሷ በላይ የሆነች ነው እንጂ የምትፈልግ ከሷ በታች የሆነች አይደለም።
እናንተ ቀጥታ ከመልክ ጋር አታገናኙት፣ ከኑሮ ጋር።
አሁን ያለው ወንድ እንደዛ ነው የሚፈልገው።
ስሚ፣ ከኑሮ ጋር ነው፣ ከኑሮም ጋር አገናኝ። ቆንጆ
ከኑሮ ጋር እኮ ተገባ። አሁን ለምሳሌ አግብቼ ማለት ነው
ቆንጆ መሆናቸው ምናምን እኮ አይደለም አሁን ሜዳ ላይ እያስወጣቸው ያለው ተስፋ ከመቁረጥ ወይም ከትዳርም ከገንዘብ ከሁሉም ነፃ መሆን እንዴ።
እናንተ መች ትፈልጋላችሁ? እሺ አሁን አንድ ሰው ማለት ነው ሚስት አግብቶ ሁለተኛ ሚስት ስራ የሌላት በቃ ብዙ ነገር የተጎዳች ያችን ፈልጎ ያገባል አያገባም?
ያው ነው ታዲያ አሁን ምንድን
የተሟላላትን ፏ ያለችውን ያኔ ሁሉም ነገር የተሟላላትን ነው የሚፈልገው።
አይ የእሱ ያ ገንዘብ ወዳጅ መስፈርት ነው።
እና ያን ትፈልግና
የሁለተኛ ትዳር መስፈርት ነው እያወራሁሽ ያለው።
ያን ትፈልግና ያቺ የተሟላላትን ትፈልግና ካገኘ በቃ ሁለተኛ ላገባ ነው ስትባል ይፈቅዳል እኮ ሸሪያ።
መጀመሪያ ያንን እኮ እኔ እኮ አዳምጪኝ። እኔ ሁለተኛ መጀመሪያ መስፈርቱን መጠየቅ አለብሽ። ያ ሰው ከሆነ ለገንዘብ ፈላጊ ከሆነ አንዷንም ፈቶ እኮ ያችን ባለ ሀብቷን ያገባል። የዚችኛይቱ ሲያልቅ እንደዛ አይነት ሳይሆን እኔ እያልኩሽ ያለሁት ሁለተኛ ሚስት እንደ ሸሪዓው እንዴት የተቸገሩትን እንታደጋቸው ፍቀዱ።
በውበት ነው። በውበት፣ ሸሪያ የሚፈቅደው
ግዴታ ባሏ የሞተባት መሆን የለባትም ነው እንጂ በገንዘብ ጉዳይ ከሆንሽ እኮ
ከቻልክ
ግን አሁን ብንፈቅድልህ አንተ ሳዱላ ነው ማግባት የምትፈልገው?
ማ እኔማ ብፈቅድልኝ ምን ሳዱላ አለ እዚህ?
አንተ።
ሲጀመርስ ሳዱላ አለ እንደዚህ? የለም፣ ሳዱላ የለም።
እንዴ ለሽ አይኖርም።
ከየት ይመጣል? እንኳን እዚህ ኢትዮጵያ ራሱ መዋዕለ ህጻናት ነው ሳዱላ ያለው።
አይደለም። አሁን ክርክራቸው ክርክርህ ነው እኔ ያልተመቸኝ።
እንዴት ክርክር ማለት?
አንተ አሁን የፈለኩትን ማግባት ትችላለህ። እሷ ደግሞ ሼባ ምናምን ወይ ደግሞ የቲም የያዘች
እኮ አራት ሶስት እኮ የተባለው ለዛ እንደዛ ነው እንጂ ሶስት እና
እኮ ገባኝ። ስሚ ሰሉ አሁን ማለት ነው እንደ መስፈርት ከወሰድሽው በፊት አሁን ሴት ልጅ እንዲህ በስደት ወይም ገና እንደው በሀገራችን እንኳን በሽማግሌ ራሱ ገና ስትወለድ ከፍ ስትል ልጅ ለልጅ የብልግና ተራም ሳይደርሱ እንደዚህ ሜዲያ ላይ መውጣት ርቃት መሄድ የለ የዛን ሰዓት ለልጅህ ለልጄ ይባላል። ሴቲቱም ወደ መጥፎ ባህሪ ሳይኖርባት ወደ መጥፎ ደረጃ ሳትደርስ ወደ ሀራምም ሳትደርስ ታገባለች። ወንዱም እንደዛው ገብቶሻል?
እሺ።
ገብቶሻል? በዛን ሰዓት ግዴታ ባላቸው የሞተባቸው ወይም የተቸገሩ ናቸው ወደ መጥፎ ባህሪ የሚሄዱት። ባል ልጅም ያላት ልጆቿ የቲም እንዳይሆኑ አሳዳጊ እንዳያጡ፣ እሷም ደግሞ ብቸኛ እስከሆነ ድረስ መቼም ስሜት ነውና ወደ ሌላ ነገር እንዳትገባ ተሐራም ታደጓት ተባላ በዛን ሰዓት። ነገር ግን አሁን ያ ቀርቶ አሁን ደግሞ ባለው ሁኔታ በጣም ሀራሙ እየበዛ ያለው ከየቲሞቹ በላይ እንደውም ሀራም እየተሰራ ያለው በቃ እንዲህ ትዳር ሳያገቡ ወይም ዝም ብለው ቁመው ሲቀሩ ተስፋ እየቆረጡ እርቃታቸውን እየሄዱ አልሆነ ቦታ እየዋሉ ነው።
ቆመው የሚሄዳቸው ምክንያት እኮ ወንዶች ናቸው። ይሄን ታውቃለህ?
ማለት
ወንዶች በጣም ይበድሏቸዋል፣ ይፈታሉ እንጂ ሁሉም እኮ ሳያገባ እየኖረ አይደለም።
ሳትፈታ ገና ያላገባች ያላገባች ስንቷ ናት ርቀታቸውን የሚሄዱት?
ላላላ ሳያገባ ላላላ ሳያገባ አይኖረም የለም።
የሉም ልትይ ነው?
አግብቶ በባል የተበደለ ቢሆን እንጂ ሲቀጥል ደግሞ የአሁኑ ዘመን ወንድ
እኮ ታዲያ የአሁኑ ዘመንም ሴት ብለሽ
እሺ አራት ሶስት ሴት እኮ አራት ሶስት አልተፈቀደለትም አይልምም። ሶስት አራት እያለ ያለው ሸሪያውን ጠብቆ ሳይሆን የራሱ ስሜት የተከተለ ነው። ገብቶሃል? እንጂ ሸሪያውን ጠብቆ አይደለም።
ማለት
አንድ አንድ እንኳን ሸሪያ አይደለም። ዝም ብሎ እንደዚህ ፈላፈላዎች ይቀርና
በወንድ ብቻ ትፍረጂ። ደግሞ እዚህ ላይ የሚይዝሽ ነገር ምንድን ነው?
ሴቶች እኮ ሴቶች አራት መቶ ፈቅዶላቸው አንድ
ወንድ ማለት ነው። ስሚ፣ ወንድ አሁን ምሳሌ አሁን አንድ አባትሽንና እናትሽን for example ብታይ፣ እኔ አሁን እናቴና አባቴን እስካሁን በስሙ አጠራውም፣ አንቱ እያለች ነው የምታወራው ባሏን ማለት ነው።
Respect
አሁን ግን respect አላት። አሁን ግን ሚስቴ ከፍ ዝቅ ታደርገኛለች ስፈልግ ማለት ነው።
ስም አታጥፋ።
ስፈልግ እንደ for example ነው እኮ ምሳሌ
ዘመን መምሰል ዝም ብለህ አብረህ እንደ አብረህ ልትዘልቅ ነው። ዘመን መምሰል አለብህ
እኮ። ዘመን መምሰል ካለብሽ ደግሞ አሁን እርቀታቸውን
ዘመን ስትመስል ግን ሸሪያን ርቀህ አይደለም
እኮ። ታዲያ እኮ ያራቅንም እኮ ይሄኛውም እኮ ለተበደሉና ወደ ሀራም የሚሄዱ እህቶቻችሁን ታደጓቸው ነው የሚለው። የቲም የሆኑትን አሳድጉ ይላል። ባሏ የሞተባት ሴት ደግሞ ሀራም ላይ እንዲያወርቅ ይላል። ይሄም ደግሞ እህቶቻችን ሀራም ላይ ከሚወርቁ መታደግ ነው። ዘመኑ
የምታደገው አሁን ለምሳሌ እኔ አሁን ለምሳሌ ራሴን ወክዬ ስናገር እኔ ባል ባገባ ያ ባል ሁለተኛ ሶስተኛ ፈልጋለሁ ካለ አቅሙ ካለው የመጀመሪያው ረሱል ሰለላሁ ዐለይሂ ወሰለም እንዴት ሲያደርግ እንደነበር ሚስቶችን በመንገድ እንዳገባቸው በዛ መንገድ ከተከተለ ወይ አቅሙ ካለው እሱ ምን ዱንያ እኮ ነው፣ ምንም ማድረግ አይችልም። ያግባ፣ ለራሱም ለእኔም beautiful አድርጎ የሚኖር ከሆነ እሷንም እኔንም። ግን ችግሩ ምንድን ነው? አሁን ወንዶች እየተከተሉ ያሉት የራሳቸውን ስሜት ብቻ እንጂ የሱና ተከታይ አይደለም።
ላ ያንማ የራሱን ስሜት መከተል የለበትም። ሴቷም ደግሞ የወንዱን መረዳት አለባት። አሁን በድሮ እና ያሁኑ የሚለያይበት difference አለ። አሁን አንቺ በፊት አሁን ሴት ያመጣላትን ልጆቿን ለማሳደግ የሆነ ነገር እጃቸው ራሱ ብርን የማያውቁ ሴቶች አሉ። ገብቶሻል? ኑሯቸውን እንጂ አሁን ግን እንደፈለግሽ እየሰራሽ ማግኘት እንደፈለግሽ መርጨት ለምደሽ እንዴት እናድርግ እንዴት እንኖር ብትዩ ቢልሽ ላሰሚ ትችያለሽ። ያንን ነገር ባመጣጠነ መልኩ ወንዱም እንዳልሽው በቃ አለቅጥ ጫፍ የረገጠ ሳይሆን ሴቷም ደግሞ በአሁን ባለበት ሁኔታ ተረድታ እንትን ማለት አለባት። ስለዚህ
እና አኺራን በምን ተግባባችሁ?
አኺራን ፍቀዱ፣ ሴቶች ፍቀዱ፣ ግዴታ የቲም እዚህ የቲም ወልዲያ ባሏ የሞተባት ግዴታ ማለት የለብሽም።
እንፈቅዳለን። ግን እናንተ አንተ አሁን 30 ዓመት የ40 ዓመት ሴት ታገባለህ አታገባም?
ሐራም የሚሄዱትን ሐራም የሚሄዱትን ሐራም ያማ እኮ
ኧረ ጊዜሽን ጨርሰሻል ነው የሚላት።
ያ እኮ በድሮም እኮ በተመጣጠነ ነው እናውቃለን እኮ። አሁን ምሳሌ
ያገባት ከእጇ ስንት ዓመቷ ሆኖ ነው? ከእጇ በስንት ዓመት ነው ያገባት?
እኮ ያንን ድሮ ድሮ ማለት ነው ባሏ ሲሞትባት ራሱ የታላቅ ወንድሙ ከሆነ ታናሹ ተከታዩ ይወርሳል ይባላል። እንኳን ራሱ ተከታዩ ይወርሳል ይባላል።
እሱና እናንተ በአፍ ነው እንጂ በተግባር የለም። ወንዶች ጋር ተግባር የለም።
ሴቶችም ጋር ተግባር የለም።
ሴቶች ተግባር ላይ ምን አይላሉ እነሱ አግብቶ መኖር ነው እንጂ ሌላ ምን
እንጀራው ይረር የሚባለውን እንኳን ይከተላል። ገልምጣ ነው የምትሄደው ከሷ ካልመጣ እንጀራው ይረር እኮ ይባላል። ገብቶሻል? ስሚ፣ ምጣዱ ይረር፣ የተሰፋው እንጀራ ይረር የሚለውን አሁን ከራሷ ካልመጣ እርር በል አይደል የምትለው?
ሐራሚ።
እርር በል።
ለማንኛውም እኛ ሴቶች ያኒ ከረሱል ሱና ርቀን ወይም ደግሞ ይሄ የረሱል ሱና ጥሩ አይደለም፣ አራት ሶስት መፈቀዱ ጥሩ አይደለም ብለን ሳይሆን እናንተ አካሄዱን ልክ እንደ ረሱል ሱና አድርጉ ነው።
እናደርጋለን። እኛ ደግሞ እናንተ ደግሞ ተሳሰቡ።
ካገባችሁ በኋላ ከኛ በታች ያለችው ወይ ደግሞ ከኛ በላይ ያለችው በሁሉም ነገር ከኛ በላይ እኛ የምትበልጠን ሳይሆን ከኛ በታች ያለችውን አግቡ። ፈልጋችሁም ለምሳሌ ባል የሞተባት እድሜዋ የበለጠ ያኔ ተስፋ የቆረጠችው መርጣችሁ አግቡ። እስኪ ጎበዝ ከሆናችሁ።
ሁሉም ተስፋ ቆርጠዋል። ትንሽ ትልቅ
No, no, no።
ስንት አለ ተስፋ።
ለማንኛውም እያንዳንዳችሁ ይችን ዩቲዩብ ላይ ታገኟታላችሁ። እሺ ሀቢቢ፣ የሁለት ተከራካሪ የሴቶች ጠበቃ እዛ ጋ አለች። አላህ ይሁናችሁ። አኺረን ለማንኛውም ያው እንግዲህ በሁለት ሚስት ዙሪያ ሴቶች በጣም እንደሚጠሉ ወንዶች ደግሞ በጣም እንደሚወዱ ማሳያ ናቸው ሁለቱ ማለት ነው።
እና ምክንያት እኮ ተናግሬያለሁ።
እና እነሱም የሚጠሉት ደግሞ ሸሪያውን እንትን ለማለት ሳይሆን ለመቃረን ሳይሆን ሱናውን ሙሉ ያድርጉ። ወይ የቲም የያዘች ወይ ባል ያጣች ወይ መልከ ጥፉ ሆኖ ሰው እድሜ ሄደ
እና ባሏ ባይሞትባት ቁማ ትኑር እህትሽ።
እንደዛ እንደዛ።
አጉል ትሁን።
ግን ለሁለተኛ ሚስት ለሶስተኛ ሚስት ሳዱላ ቢክራ እየመረጣችሁ የምታገቡ ግን ተጠንቀቁ እያለች ነው እሷ። እሱ ደግሞ ቢክራ ብኮ ምን አገባሽ እያለ ነው። ለማንኛውም ማለት ነው ፈታ እንዳላችሁበት ተስፋ እናደርጋለን። ጥሩ ትምህርትም እንዳገኛችሁ ሰላማችሁ ብዝት።